ክብር ሁሉ ለጌታ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ቆያችሁ? ያው መልስ እንደሌለ በደንብ አውቃለሁ፣ ግን እንደመለሳችሁም ደግሞ አውቃለሁ። ጌታ ይባረክ። የጀመርኩትን ጴጥሮስ ላይ ያነሳሁትን ሐሳብ፣ ሶስተኛውን ሐሳብ ዛሬ አነሳለሁ። ርዕስ አድርገን የወሰድነው ታላቅ የሆነው መዳናችን፣ ስለ መዳናችን ታላቅነት ነው ስንነጋገር የቆየነው። ባለፉት ሁለት ሳምንታት የመጀመሪያው ሳምንት ላይ የዚህ የታላቁ መዳን ምንነት ተብራርቷል። እዚህ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ላይ ተመልክተናል። ይሄ ታላቁ መዳናችን ታላቅ የሆነበት ምክንያት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የተሰራ፣ የክርስቶስ ደም የፈሰሰበት፣ እግዚአብሔር አስቀድሞ ፕላን ያደረገው የወሰነው፣ ከዛ ደግሞ በክርስቶስ ደም ዋጋ ተከፍሎ በመንፈስ ቅዱስ የተቀደስንበት የእግዚአብሔር ጽድቅ እንደሆነ አይተናል። እና እኛ የሰራነው ሳይሆን ተሰርቶ የተሰጠን እና እግዚአብሔር ሰርቶ ያለበሰን የእግዚአብሔር ጽድቅና የተመረጥን ትውልድ እንደሆንን ተመልክተናል። ሁለተኛው ሳምንት ላይ ያየነው አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምረን ደግሞ እስከ 5 የዚህ ታላቅ ተስፋ፣ ታላቅ መዳን በውስጡ ያለውን ታላቅ ተስፋ ነው የተመለከትነው። ሕያው ተስፋ፣ የማይጠፋ ርስት፣ የማይበላሽ ርስት፣ የማይለወጥ ርስት፣ የከበረ ርስት እንዳለ፣ የርስት ተስፋ ያለው መዳን እንደሆነ፣ ዝም ብሎ ሃይማኖት ወይም እሁድ ተሰብስበን ብቻ ዘምረን የምንሄድበት ሳይሆን እግዚአብሔር ርስት እንዳዘጋጀልን፣ ያ ርስት ደግሞ ዘላለማዊ የሆነ፣ ኮረፕትድ የማይሆን፣ የማይጠፋ የከበረ ርስት እንደሆነ ተመልክተናል። እና ለዛ ርስት ዳግም ተወልደናል ብለናል። እግዚአብሔር በምሕረቱ ብዛት አዲስ መወለድ ሰጥቶናል። ምክንያቱም በዛ ርስት ላይ ከእናትና ከአባታችን በተወለድንበት ማንነት መግባትም መኖርም አንችልም። ስለዚህ ያንን ርስትና መንግስት የሚመጥን በዚያም ለዘላለም የሚኖር ዳግም ልደት አግኝተናል በመንፈስ ቅዱስ አማካይነት። ክብር ለእግዚአብሔር ይሁን። እና ይሄ ርስት ደግሞ እንደምንወርሰው በጣም እርግጠኛ የሚያደርገን ነገር ብዙ ፈተናዎች ያሉበት ቢሆንም በእግዚአብሔር ኃይል ለዛ ርስት የተጠበቅን እንደሆነን የእግዚአብሔር ቃል ነግሮናል። በእግዚአብሔር ኃይል ተጠብቃችኋል ይላል። እና የዳነውም በእግዚአብሔር ኃይል ነው። ምንቆመው በእግዚአብሔር ኃይል ነው። ምንጠበቀውና ምንጸናው በእግዚአብሔር ኃይል ነው። እና የእኛ ጉዳይ በኢየሱስ ክርስቶስ ተጀምሮ በክርስቶስ ኖረን በክርስቶስ የሚጠቀለል ነገር እንደሆነ አንስተናል። እነዚህ ነገሮች ነው ያየነው ባለፉት ሁለት ጊዜያት። ዛሬ የታላቁ መዳን ኑሮ ምን ይመስላል? ኑሮ አለው፣ እሱን እንመለከታለን። የታላቁ መዳን ምንነት፣ የታላቁ መዳን ተስፋ፣ አሁን ደግሞ የምንመለከተው የታላቁ መዳን ኑሮ ምን እንደሆነም ሐዋርያው ጴጥሮስ በመልእክቱ ላይ ያነሳል። እነሱን ሐሳቦች እናነሳለን። እግዚአብሔር እንዲያስተምረን አጭር ጸሎት አደርግና ወደ እግዚአብሔር ቃል ሐሳብ እንሄዳለን። የጌታ ስም የተባረከ ይሁን። ያዳነን ጌታ የተባረከ ይሁን። በኃይሉ እየጠበቀን ያለ ጌታ ስሙ ይባረክ። የሚገርማችሁ ነገር አንዳንዶቻችን 1 ዓመት፣ አንዳንዶቻችን 5 ዓመት፣ አንዳንዶቻችን 10 ዓመት፣ እኔ አሁን 43 ዓመት ሆነኝ በእግዚአብሔር ቤት። እና ይሄ የሚያሳየው ምንድን ነው? የእግዚአብሔር ኃይል እየጠበቀን ነው ያለው፣ እየከበበን ነው ያለው፣ እየተዋጋልን ነው ያለው። እና በኃይሉ የጠበቀን እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። እና ጳውሎስም ምን ይላል? ከክፉ ሁሉ ያድነኛል፣ ለሰማያዊ መንግስት ያበቃኛል ይላል። እና ያበቃናል ጌታ። አሜን ትላላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ እንገረማለን፣ በጣም እንደነቃለን። የማዳንህ ነገር ስናየው ተአምራት ነው፣ ከተአምራትም በላይ ነው። ብዙ ነገር በምድር ላይ አድርገህልናል፣ ሆኖልናል። እንደ መዳናችን ያለ ግን የለም። ጌታ ሆይ ስምህ ይባረክ። የዳንን ሕዝብ ነንና ተባረክ። መዳናችን የሰው ስራ አይደለም፣ የሰማዕታትም የመላእክትም የፍጥረታት ስራ አይደለም። ባንተ የተሰራ መለኮታዊ መዳን አግኝተናልና ይሄም የመዳን ጸጋ ስለተሰጠን ስለዚህ ትልቅ ጸጋ ክብር እንሰጥሃለን። በመዳናችን ውስጥ ያለ እውነተኛ ተስፋ፣ የርስት ተስፋ፣ ማይጠፋ ተስፋ እግዚኣብሔር ሆይ ስምህ ይባረክ። ዛሬ ደግሞ የዳንበት መዳን ኑሮ ምን እንደሚመስል ስናይ ታስተምረን ዘንድ እንጸልያለን። እኔም ባሪያህ እንድትረዳኝ እጸልያለሁ። ሕዝብህም እንዲያስተውል እጸልያለሁ። ጌታ መንፈስ ቅዱስ በዚህ ተመላለስ። የመታነጽ ጊዜ ይሆን፣ የመነካት ጊዜ ይሆን፣ ዓይን የሚበራበት ጊዜ ይሆን፣ ልብ የሚለወጥበት ጊዜ ይሆን፣ እስራት የሚፈታበት ጊዜ ይሆን፣ ሕይወት የሚታደስበት ጊዜ ይሆን። ሃሌሉያ። ፑማራባዳስ ተባረክ። በክርስቶስ በጌታችን ስም አሜን። ሁል ጊዜ የአዲስ ኪዳን መልእክቶች ስታዩ የመዳናችንን በጣም ጥልቀትና ትልቅነት ያወሩና ወደ ኑሮ ነው የሚሄዱት። እውነተኛ መዳን ኑሮ አለው፣ ኑሮ አለው፣ ምልልስ አለው፣ ተግባር አለው፣ ተግባር አለው። አሁን እንደዚህ እንዳጨመላለቅ ነው አይደለም ክርስትናው። የዚህ የአዲሱ ፍጥረት ማንነት ኑሮ አለው፣ ማንነት አለው። እና ሐዋርያው ጴጥሮስ በጣም የሚገርመው ነገር ይሄ የታላቁ መዳን ኑሮ ምንድን ነው የሚለው ላይ ብዙ ነው የሚያነሳው። ግን ሶስት ነጥቦች ልብ እንድትሏቸውና ዛሬ ማነሳውን ያህል አንስቼ እናንተ ደግሞ ታነባላችሁ። አንደኛ የእንግድነትና የምጻተኝነት ኑሮ ነው። የእንግድነትና የምጻተኝነት ኑሮ ነው አንደኛው። ሁለተኛው የቅድስና ኑሮ ነው። እግዚአብሔርን ማዕከል ያደረገ የቅድስና ኑሮ ነው፣ ኑሮ አለው። ሶስተኛው በወንድሞች መካከል ግብዝነት የሌለበት፣ የወንድማማች መዋደድ ያለበት የፍቅር ኑሮ ነው። እደግማለሁ፣ የእንግድነትና የምጻተኝነት ኑሮ ነው። እግዚአብሔርን ማዕከል ያደረገ የቅድስና ኑሮ ነው። እግዚአብሔርን የመፍራት ኑሮ ነው። ሶስተኛ ግብዝነት በሌለው የወንድማማች መዋደድ የተሞላ የፍቅር ኑሮና ህይወት ነው። ይሄ ዳግም የተወለድንበት የዳንበት ታላቁ መዳን የሰጠን ህይወት ኑሮው ይሄ ነው። እነዚህን ያነሳል ሐዋርያው፣ እነዚህን ያወራል። የመጀመሪያው የምጻተኝነትና የእንግድነት ኑሮ ነው። እንደዚህ አይነት vocabulary ሰምታችኋል በክርስትና ህይወት ውስጥ? ምጻተኛ ነህ፣ እንግዳ ነህ የሚል ነገር ይሄ የዱሮ የፋራ ክርስቲያኖች vocabulary ነው። የአሁን አራዳ የሆኑት ክርስቲያኖች እንደዚህ አይነት የላቸውም። ውረሰው፣ እርገጠው፣ ጋጠው፣ ያዘው፣ claim አድርገው ነው እንጂ እንግድነት፣ ምጻተኝነት የሚሉ vocabulary ዎች መጽሐፉ እግዚአብሔር የተመሰገነ ይሁን መኖሩ ነው እንጂ ልንሰማ ሁሉ አንችልም። ግን በጣም ልብ ብላችሁ ስታዩት፣ የብሉይ ኪዳንም አማኞች ስታዩ፣ የአዲስ ኪዳንም አማኞችና አገልጋዮችን ስታዩ ይህንን በጣም ያወሩታል። በዚህ attitude እና በዚህ ልብ በዚህ መንፈስ ነው የሚያገለግሉት የሚኖሩት። እና ህይወታቸው ላይ ትልቅ ለውጥ አይታችሁ ከሆነ ከምን የመነጨ እንደሆነ ታውቃላችሁ? ትልቅ የተቀደሰ ህይወት፣ ዓለምን የመናቅ ህይወት፣ የእግዚአብሔር መንግስት የመናፈቅ ህይወት አይታችሁ ከሆነ የመነጨው ምጻተኛና እንግዳ ነኝ ከሚለው philosophy የወጣ ነው። እና ጠቅልሎ ነው አውጥቶ ይሄ modern የሆነው ክርስትና ይሄንን word፣ ይሄን vocabulary፣ ይሄንን ማንነት ጠቅልሎ ነው ከቤተ ክርስቲያን አውጥቶ የጣለው። ግን የእግዚአብሔርን ቃል በምናጠናበት ጊዜ የዳኑ ሰዎች በጣም paradox ነው። በእግዚአብሔር አብ የተመረጡ ይላል። እዚህ ምዕራፍ 2 ላይ ደግሞ ሄዳችሁ ቁጥር 9 ላይ ስታዩ የተቀደሰ ሕዝብ ነው፣ ካህን ነው፣ የተለየ ነው ይልና ያንን የተመረጠውን ሕዝብ፣ ያንን የተቀደሰውን ሕዝብ፣ ያንን ርስት ያለውን ሕዝብ ደግሞ at the same time ምን ይላል? ምጻተኛ ይለዋል። ጴጥሮስ ይሄንን ምጻተኛ የሚለውን ቃል ሶስት ጊዜ አንስቶታል በእነዚህ አምስት ምዕራፎች ውስጥ። ምዕራፍ 1 ቁጥር 1 እና 2 ላይ እንደዚህ ይላል፣ አስቀድመው እንዳወቃቸው፣ ምዕራፍ 1 ቁጥር 1 እና 2 ላይ ይታዘዙ ዘንድ በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ፣ በገላትያ፣ በቀጳዶቅያ፣ በኤስያ፣ በቢታንያ ለተበተኑት ምጻተኞች ይላል። ለተበተኑት ምጻተኞች ይላል። እንደገና ምዕራፍ 1 ቁጥር 17 ላይ ደግሞ እንደዚህ ይላል፣ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይልና እንግድነት የሚለውን ነገር ያነሳል።
ምዕራፍ 2 ላይ ደግሞ ቁጥር 11 ላይ ስትሄዱ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና ምጻተኞች እንደመሆናችሁ እለምናችኋለሁ። እንግዶችና ምጻተኞች እንደመሆናችሁ ናችሁ፣ ስለሆናችሁ፣ እንግዳ ስለሆናችሁ፣ ምጻተኛ ስለሆናችሁ ይሄን ያዘዘውን ነገር ከእንግድነታቸው ከምጻተኝነታቸው ጋር አያይዞ እንግዶች ስለሆናችሁ ምጻተኞች ስለሆናችሁ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እለምናችኋለሁ ይላል። እና ይሄ በጣም የታወቀ ነገር ነው፣ እርግጠኛ የሆነ ነገር ነው። ስለዚህ ይሄንን እያነሳ በዚህ ላይ base አድርጎ ነው መልእክቱን የሚጽፍላቸው። እንደኛ በጣም የተመቸ ጉዳይ ላይ አልነበሩም ሰዎቹ። ስደት ላይ ነበሩ፣ መከራ ላይ ነበሩ፣ ከባድ ፈተና ውስጥ ነበር ያሉት። ይሄው ነው የምጻተኝነት ህይወት፣ ይሄው ነው የእንግድነት ህይወት፣ ይሄው ነው። እናንተ እንግዳ ናችሁ፣ እናንተ ምጻተኛ ናችሁ፣ ይሄ በጣም አዲስ ነገር አይሁንባችሁ እያለ እዛ ላይ ቆሞ ነው የሚያዛቸው። ሲያዛቸውም እንደዚህ ስለሆናችሁ ነው ይሄን ማዛችሁ ይላቸዋል። እና ይሄ በደም የተዋጀ ህዝብ፣ ይሄ በእግዚአብሔር የተመረጠ ህዝብ፣ ይሄ እግዚአብሔር የቀደሰው ህዝብ at the same time በዚህ ምድር ላይ ሲኖር እንግዳና ምጻተኛ ነው። እንደውም አንዳንድ ጊዜ ስንተዋወቅ ምጻተኛ እንትና እባላለሁ እየተባባል ብንተዋወቅም ጥሩ ነው። በዚህ በ church ስምም ከምንጠራ በዚህ መጽሐፍ ቅዱስ በሚሰጠን ምጻተኛው፣ እንግዳው፣ immigrant ኡ ማለት ነው አይደል? ለእኛ በጣም ግልጽ ነው። ለእኛ በጣም ግልጽ ነው። Immigrant መሆን በጣም ግልጽ ነው። በጣም ግልጽ ነው። ምን ማለት ነው? ይሄ እንግዳ ምጻተኛ ማለት ምን ማለት ነው? የራሱ ባልሆነ አገር የሚኖር ሰው ማለት ነው። የራሱ ባልሆነ አገር እንደኛ ማለት ነው። ምንም እኮ ማብራሪያ አያስፈልገውም እኮ፣ ልክ እንደኛ ማለት ነው። እኛ ኢትዮጵያውያን ነን፣ ግን ካናዳ ነው የምንኖረው። አንዳንድ ሰዎች በጣም እንደ ፈረንጅ ቢያደርጋቸውም still they are Ethiopians፣ እንደ ፈረንጅ act ቢያደርጉም ማለት ነው። ቢሉንም ወይም በቃ ቢሆኑም እዚህ የተወለዱት ልጆች ልክ ነው፣ እዚሁ ነው በቃ የተወለዱት አላዩም። ግን የመጣ ነው ሰዎች እንደዛ ቡም ቡም ባንል በጣም ጥሩ ነገር ነው። አበሾች ነን፣ ግን በሌላ ሀገር ነው የምንኖረው። ስለዚህ immigrant ነን፣ Immigrant ነን። የዜግነት እንኳን ብናወጣ፣ citizenship እንኳን ቢኖረን Africans Americans፣ Africans Canadian እንሆናለን። በትውልድ ኢትዮጵያዊ ነን። እና መጽሐፉ ምንድነው የሚለው? በግልጽ እንግዶች ናችሁ፣ ምጻተኞች ናችሁ ይልና በዚህ ምድር አይደለም ሀገራችን፣ ሀገራችን በሰማይ ነው። በሀገራችን አይደለም እየኖርን ያለ ነው። በእኛ ሀገር አይደለም እየኖርን ያለ ነው። እኛ እየኖርን ያለ ነው በሌሎች ሀገር ነው። በሌሎች ሀገር እንግዳ ሆነን፣ ምጻተኛ ሆነን፣ immigrant ሆነን ነው እየኖርን ያለ ነው። እና ምጻተኛ ማለት በራሱ ሀገር ማይኖር ማለት ነው። በራሱ ሀገር ማይኖር ማለት ነው። እንግዳ የሚለው ደግሞ temporary residence ማለት ነው። ጊዜያዊ ነው፣ አጭር ነው፣ ኑሮው አጭር ነው። አገሩ የሌላ ነው፣ ኑሮው አጭር ነው። እንግዳ ነን። እቺ እንግዳ ነኝ እኔ ስኖር በዚህ ዓለም የምትለዋ የመቃብር ላይ ብቻ መዝሙር ሆነችብን እንጂ የሁል ጊዜ መዝሙራችን ናት። እንግዳ ነኝ እኔ ስኖር፣ እኔ እሱን እልና መላእክት ይጠሩኛል የሚለው ጋር ስደርስ እዘለዋለሁ ማለት ነው። ሊወስዱኝ ይመስለኛል፣ አሁኑኑ ሊወስዱኝ ያሉ ይመስለኝና ማለት ነው። እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው፣ ምንም የለም። እና እንግድነት የሌላ ሀገር ዜጋ፣ የሌላ ሀገር ዜጋ ሆኖ ሌላ ሀገር የሚኖር እንግዳ፣ አጭር ጊዜ፣ temporary። አባቶቻችን ይሄንን በጣም ነው የሚናገሩት። ይሄ ምንድን ነው የረዳቸው? ከምድር ጋር እንዳይጣበቁ፣ ከምድር ጋር እንዳይጣበቁ እና ሰማይን እንዲናፍቁ፣ የጌታን መምጣት እንዲናፍቁ፣ ራስ ማንነታቸውን፣ identity ያቸውን ከሰማይ ጋር እንዲያደርጉ የረዳቸው ነገር ይሄ ሃይማኖታዊ ቋንቋ የውጭ መቅለስለስ ሳይሆን በእርግጥ ልባቸው እንግዳና ምጻተኛ እንደሆነ አምኖ ይመላለስ ነበር። ስለዚህም ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ሲናገር እኛ አገራችን በሰማይ ነው ይል ነበር። እኛ አገራችን በሰማይ ነው። በምድር እየኖረ በዚያ ምድር እየተመላለሰ እንደውም አንዳንድ ጊዜ ሮማዊ ነኝ ሁሉ ይላል። እኔ የሮም ዜጋ ነኝ፣ እኔ በመወለድ ነው ያገኘሁት እያለ ግን ስለ ሀገር ሲያወራ ግን አገራችን በሰማይ ነው፣ አገራችን ሰማይ ነው ይላል። የዕብራውያን ጸሐፊ ምዕራፍ 13 ቁጥር 14 ላይ የሚገርም ነገር ይናገራል። በዚህ የምትኖር ከተማ የለችንም፣ የለችንም፣ የእኛ ከተማ እዚህ አይደለም ይልና እንደዚህ ይላል። ነገር ግን ትመጣ ዘንድ ያላትን ከተማ እንናፍቃለን ይላል። የለንም እዚህ። አይገርመንም፣ ብንከብር አይገርመንም፣ ብዙ ብናገኝ አይገርመንም። እኔ አሁን በቴሌቪዥን ኢትዮጵያ የሚሰሩ ህንፃዎችን አያለሁ። እዛ ሲሰሩ ደስ ይለኛል፣ እዚህም ሲሰሩ ደስ ይለኛል። ግን ኢትዮጵያ ሲሰራ የምደሰተውን ያህል እዚህ ሲሰራ ትርጉሙ ይቀንስብኛል። የኔ ሀገር አይደለም። እዚህ የሚሆኑት ነገሮች ያስደስቶኛል፣ በጣም መልካም ነው። ኢትዮጵያ ሲደረግ ግን በጣም ትርጉም ይሰጠኛል። ለምንድን ነው? አገሬ እዛ ስለሆነ፣ ትውልዴ እዛ ስለሆነ፣ እዛ የሚሆነው ነገር እና እዚህ የሚሆነው ነገር ለእኔ የሚሰጠው ትርጉም ይለያል። ስለዚህ ምን ይላል የዕብራውያን ጸሐፊ? በዚህ የምትኖር ልባችንን የምንጥልባት፣ ዓይናችንን የምታፈስ፣ ነፍሳችንን የምትወስድ ከተማ የለችንም። እኛ የምትመጣ ከተማ እንጠብቃለን ይላል። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ይህንን ጉዳይ በጣም አብራርቶ ጸልዮታል። የመጨረሻው ጸሎቱ ለእኛ ባደረገልን ጸሎት ላይ እንደዚህ ብሎ ይጸልያል። ቁጥር 9 ላይ ዮሐንስ ወንጌል ምዕራፍ 17 ይሄ መጨረሻ ላይ በቃ ወደ ሞት እየሄደ ባለበት ጊዜ የጸለየው ይሄ የሊቀ ካህንነቱ ጸሎት እንደዚህ ብሎ ይናገራል። እኔ ስለ እነዚህ እለምናለሁ እንጂ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ ስለ ሌሎች አልለምንም ይላል። ይለየናል። ዓለማውያኑን እና የእሱ የሆኑትን ይለያል። እነዚያ የተከተሉትን በስሙ ያመኑትን ኑሯቸውን ሁሉ ትተው ራሳቸውን ክደው ያዋጣናል ብለው ስለተከተሉት ስለ ደቀ መዛሙርቱ ይጸልያል። I'm concerned፣ በጣም concern ለእነዚህ ነው። ራሳቸውን ክደው ዋጋ እየከፈሉ ስለተከተሉኝ concern አለኝ፣ እጸልያለሁ አባት ሆይ ይላል። ሲጸልይ እንደዚህ ይላል። ቁጥር 11 ላይ ከዚህ ዓለም ከዚህ በኋላ እኔ በዓለም አይደለሁም፣ እነሱ ግን በዓለም ናቸው ይላል። እነሱ በዓለም ናቸው ያሉት። እነሱ በዚህ ምድር ላይ ነው የሚኖሩት። እኔ ግን በዚህ ዓለም አይደለሁም። እስካሁን ጠበቅኳቸው፣ በስምህ ጠበቅኳቸው። ከጥፋት ልጅ በስተቀር ከይሁዳ በስተቀር ቢንገዳገዱም እንኳን እጃቸውን ስለያዝኩ እምነታቸው እንዳይጠፋ እየማለድኩ አንድም አልጠፋም። ታማኝ እረኛ ስሙ የተባረከ ይሁን። የጥፋት ልጅ የወሰነ እምቢ ያለ የተሰጠውን ዕድል ከረገጠ ከይሁዳ በስተቀር አንድም አልጠፋም። አዎ እነ ጴጥሮስ ክደው ነበር፣ ወደ ኋላ ሄደው ነበር። እየመለሰ እምነታቸው እንዳይጠፋ እየማለደ እየሄደ ለጴጥሮስ እንደዚህ በሉት ይቀድማችኋል፣ ወደ ገሊላ ይቀድማችኋል እያለ እያጽናና እየተገለጠ አቁሟቸዋል። በስምህ ጠበቅኳቸው ይልና እንደዚህ ይላል ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርቱ የሚናገረው ነገር ምንድን ነው? በዓለም ናቸው፣ ነገር ግን ከዓለም አይደሉም። በጣም አያችሁ፣ በጣም እንትን የሚያደርግ ነው። በዓለም ነው የሚኖሩት፣ ነገር ግን ከዓለም አይደሉም። They are living in the world, but they are not belongs to the world. ይሄንን ነው በግልጽ ነው የተናገረው። በዓለም ናቸው፣ ነገር ግን ዓለም በእነሱ አትኖርም፣ እነሱም ከዓለም አይደሉም። ስለዚህ ዓለም ጠላቸው። ስለዚህ ክፉ ነገር አለ። አባት ሆይ እሄዳለሁ፣ እባክህን በስምህ ጠብቃቸው። ለምንድን ነው ጌታን ያሳሰበው ነገር? ለምንድን ነው ጸሎት የፈለገው ነገር? ከዓለም ስላልሆንን፣ we are not belongs to the world። The world ማለት ከ system ኡ ጋር ስላልሆንን፣ ከዓለም አካሄድ ጋር ስላልሆንን ዓለም አትቀበለንም፣ ትጠላናለች፣ አትወደንም፣ ታሳድደናለች፣ reject ታደርገናለች። ለምን? አይደለንም። ምጻተኞች ነን እኛ፣ እንግዳ ነን እኛ። አገራችን በሰማይ ነው። ስለዚህ ምን ይላል ጌታ ኢየሱስ? ጠብቃቸው፣ ከክፉ ጠብቃቸው ይላል። እና ይሄ ጸሎት ለእኔ የሚነግረኝ ነገር ማን እንደሆንኩ ይነግረኛል። ምን ብሎ ነው የሚነግረኝ? ከዓለም አይደለህም፣ ምጻተኛ ነህ። ይሄ ዓለም ያንተ አይደለም። አንተ ይሄን ዓለም ልትመስል አይገባም። ዓለምን መምሰል የለብህም። Conform ማድረግ የለብህም ዓለምን። አንተ ሰማያዊ ነህ። አንተ የጌታ ነህ። ከዛ ምን ይላል? ክብሬን እንዲያዩ እፈልጋለሁ፣ እኔ ባለሁበት እነሱ እንዲሆኑ እፈልጋለሁ ይልና መጨረሻችንን ይናገር። ከዓለም ባንሆንም ነገር ግን ከሰማይ ነን። ሃሌሉያ። እና ይሄ በጣም ትልቅ ጉዳይ ነው። በዚህ ዘመን ያለን አማኞች ቁስ የሞላው ልባችን፣ የምድር ክብር የሞላው ልባችን፣ ትዕቢት የሞላው ልባችን፣ የሚያልፈው ነገር እያነሳ የሚያፈርጠው ልባችን በዚህ ቃል የተፈወሰ ይሆን። We are not belongs of this world። የዚህ ዓለም አይደለንም፣ አይደለም። ነገር ግን ጌታ ምን አለ? ከዓለም እንድትወጡ አይደለም፣ እንዲወጡ አለምንም አለ። ደግሞ አይምረራችሁ፣ ልሙት አትበሉ። ወደ ገዳሙ ልትገቡ አትችሉም። መኖር አለብን በዚህ ዓለም። ብርሃን ነን፣ ጨው ነን። ክብር ለእግዚአብሔር ይሁን። በዚህ ዓለም እንድንኖር እግዚአብሔር ይፈልጋል። ነገር ግን በጣም የሚገርመው ነገር ከዓለም ሳንሆን እንዴት አድርገን ነው በዓለም የምንኖረው? ይሄ ነው መንፈሳዊና ሚስጥሩ ያለው እዚህ ውስጥ ነው። እዚሁ ዓለም ነው የምንኖረው። ቅድም እንዳየነው ሰዎች ይጋባሉ፣ ይወልዳሉ፣ ይበላሉ፣ ይጠጣሉ፣ ቤት ይሰራሉ። አንዳንዶቹም ሲባርካቸው እግዚአብሔር ሀብታም ይሆናሉ። ነገር ግን በዓለም እየኖሩ ከዓለም አለመሆን የሚቻለው በመንፈስ ቅዱስ ኃይልና አሰራር ነው ወገኖች። መንፈስ ቅዱስ ልክ እንደ ዘይት፣ አንዳንድ ጊዜ ገንፎ ስትበሉ አይታችሁ ከሆነ ሳህኑን በዘይት ወይም በቅቤ ይቀቡትና ገንፎው ላዩ ላይ ሲቀመጥ ገንፎው ከሳህኑ ጋር አይጣበቅም። ጢብ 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 ልታደርጉ ትችላላችሁ። ገንፎው በሳህኑ ነው የሚኖረው፣ ከሳህኑ ጋር ግን የለውም ግንኙነት። ዛሬ ልንገራችሁ፣ ከዓለም ጋር እንደ ሰው እንዲሁ እንገናኛለን እንጂ የልብ፣ የመንፈስ፣ የዓላማ፣ የግብ፣ የህይወት relationship ግን የለንም። ለዚህ ነው መጽሐፍ በማይመች አካሄድ ከማያምኑ ጋር አትጠመዱ የሚለው። አትጠመዱ። በጋብቻ፣ በአመፅ ስራ፣ በክፋት ስራ። ብዙ ክርስቲያኖች በአመፅ ስራ ይሳተፋሉ፣ በክፋት ስራ ይሳተፋሉ። ዓለም በምታካሂደው የውንብድና ስራ ይሳተፋሉ። እኛ ከዓለም አይደለንም። የህይወት pattern ኣችንም ያ አይደለም። እኛ ከሰማይ ነን። አዲስ ህይወት ያገኘን ከክርስቶስ ነንና ይሄንን ዓለም reject አድርገን ከውስጣችን ልናወጣ ልንለወጥ ያስፈልጋል። ከዓለም እንዳንሆን የሚያደርገን ምንድን ነው ስንል ለውጥ ነው። የልብ ለውጥ ነው። ሮሜ 12 ላይ ከ1 እስከ 2 ሲናገር ምን ይላል? ይሄ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ይላል። በልብ መታደስ መለወጥ ይሆንልን። አሜን ትላላችሁ ወገኖች። ስንለወጥ፣ በጌታ ፍቅር ስንለወጥ፣ በእግዚአብሔር ቃል ስንለወጥ ከዓለም ጋራ ከመያያዝ እንወጣለን። ስለዚህ ምጻተኛና እንግዳ ማለት በሌላ ሀገር የሚኖር የሌላ ሀገር ሰው እና ለአጭር ጊዜ የሚኖር ማለት ነው። ዕብራውያን ምዕራፍ 11 ቁጥር 8ና 10 ላይ ይሄንን የእንግድነት ህይወት አብርሃም ተለማምዶት ነበረ። አብርሃም በድንኳን ይኖር ነበር። በጣም ነው ማደንቀው። ከሀብታም ቤተሰብ ነው የወጣው። ኡር የምትባል ከተማ በዛ ጊዜ በጣም internationally የሰለጠነች ሀብታም ትልቅ ከተማ ነበረች። እንደዚህ ቀላል ከተማ እንዳይመስል፣ ከገጠር አይደለም አብርሃም የወጣው፣ ጎጆ ጥሎ አይደለም አብርሃም የወጣው። በጣም በጊዜው የባቢሎን ከተማ ኡር ባቢሎን ከለዳውያን በጣም የሰለጠነ ከተማ ነበር። ከዛ ከተማ ነው የእግዚአብሔር መገለጥ፣ እግዚአብሔር ለሱ ያደረገው መገለጥ ይዞት የወጣው። ከወጣ በኋላ እንዴት እንደሚኖር ሲናገር ቁጥር 8ና 9 ላይ እንደዚህ ይላል። አብርሃም የተባለው ርስት አድርጎ ሊቀበለው ባለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረው ከሚወርሱ ከይስሐቅ ከያዕቆብ ጋር እንደ ምጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረ። እንዴት ኖረ? እንደ እንግዳ ኖረ። አንዳንዶቻችን፣ እኔ አንዳንድ ጊዜ በራሴም ሕይወት በአንዳንድ ሰዎችም ሕይወት ሳይ ምድራዊ ነገር የዘላለማዊ ነገር ያክል ሕይወታቸውን ይበጣጥሰዋል። አለቀልኝ ይሏችኋል፣ በቃ ጠፋው ይሏችኋል። ዛሬ ነግራችኋለሁ፣ አልጠፋችሁም። እናንተ ዘላለማዊ ናችሁ። ይሄ ጊዜያዊ ነው። ሲኖር ይደረጋል፣ ሳይኖር እንታገሳለን። ሲመች ይሆናል፣ ሳይመች አይሆንም። ነገር ግን ሁል ጊዜ የሚመችበት፣ ጉድለት፣ ሐዘን፣ ሞት፣ ጨለማ፣ ስቃይ የሌለበት እግዚአብሔር በሰራት ከተማ በቅርቡ ሄደን ለዘላለም እንኖራለን። አሜን፣ ሃሌሉያ።
ይህ ታላቅ መዳን እንግዶችና ምጻተኞች አድርጎናል። በዚህ ምድር ላይ በጣም ልባችንን ጥለን ረጅም የሆነ ፕላንና እቅድ ህይወት፣ እኔ አንዳንድ ጊዜ እኮ በጣም አዝናለሁ። አንዳንድ ክርስቲያኖች መንፈሳዊ ህይወታቸውን invest አድርገው ምድራዊ ነገር ይሰራሉ። አያሳዝንም?
ከክርስቶስ ጋር ያላቸውን relationship ሸጠው፣ ከጌታ ጋር ያላቸውን ግንኙነት ሸጠው ምድራዊ ነገር ይሰራሉ። ለምን እንደ ምጻተኛ እንኖራለን ስንል ከክርስቶስ ጋር ያለን ህይወት ሰማያዊ ተስፋ፣ የከበረ ተስፋ፣ የጸና ተስፋ እየጠበቅን በዚህ ህይወት ህይወታችንን እየጠበቅን እንደ እንግዳ እንኖራለን ማለት ነው።
እንደ እንግዳ እንኖራለን ማለት ነው። ደግሞ አንድ ነገር ልንገራችሁ። እግዚአብሔር እኛን ለማብላትና ለማጠጣት ቀኑ እስኪደርስ ድረስ ለማኖር እጁ ሰፊ ነው።
አሜን በሉ ባካችሁ። እንኳን እግዚአብሔር የካናዳ መንግስትም ያኖረናል። እግዚአብሔር ሁሉ አለው። ስግብግብነት ካልሆነ፣ አለመርካት ካልሆነ፣ ቁሳዊነት ካልሆነ፣ ዓለማዊነት ካልሆነ፣ ይሄ በሽታ ካልያዘን በስተቀር እግዚአብሔር ሁሉ አለው። የረካ ደግሞ ይረካል።
ይረካል። በጣም እኔ አሁን የማየው ቁሳዊ እንደሆነ ነው የማየው። ሰው በመንፈስ ቅዱስ ተሞላ
ከሚለው ዜና ይልቅ ሰው በጣም ግሩም መኪና ገዛ፣ ሰው ደግሞ እንደዚህ አይነት ቤት ገዛ የሚለው በጣም ሲያዘልለን አያለሁ። በጣም ጥሩ ነው ከጌታ ስለሆነ። ነገር ግን ዘላለማዊ ነገር ይበልጣል፣ ሰማያዊ ነገር ይበልጣል፣ ከጌታ የሆነ ነገር ይበልጣል። ያ የጸና ነው፣ ህይወት ነው፣ በረከት ነው፣ ዘላቂ ነው ወገኖች። እግዚአብሔር ዛሬ ከሰዓት በኋላ ከመንፈሳችን ላይ ከአእምሯችን ላይ ዓለማዊነትን፣ ቁሳዊነትን፣ ገንዘብን፣ ይህንን ስጋዊነትን ጠራርጎ ያውጣ። ሰማያዊውን መዝገብ በልባችን ላይ ይትከለው ወገኖች።
ምጻተኞች ናችሁ። እንግዶችና ምጻተኞች እንደመሆናችሁ ይህን እነግራችኋለሁ ይላል። ስለዚህ ምጻተኛ ማለት በሌላ ሰው አገር የሚኖር ማለት ነው። እንግዳ ማለት ደግሞ ረጅም ጊዜ የማይቆይ፣ እንግዳ ስለሆንኩ ምን አጣላኝ እያለ የሚኖር ማለት ነው።
ምጻተኛ በሌላ ሀገር የሚኖር ብቻ ሳይሆን ልቡ አገሩ ላይ የሆነ፣ ልቡ አገሩ ላይ የሆነ፣ እዛ ዋናው አገሩ የተወለደበት የራሱ በሆነ አገሩ ላይ የሆነ ማለት ነው። የእውነተኛ ምጻተኛ ልብ ሁል ጊዜ ወደ አገሩ ነው።
መጽሐፍ ቅዱስ ላይ ሶስት ቃሎች አግኝቻለሁ። ይፈልጋል አገሩን፣ ይናፍቃል አገሩን፣ ጊዜ ደግሞ አግኝቶ ወደ አገሩ ለመመለስ ይጠባበቃል። እደግማለሁ። ይፈልጋል፣ አገሩን ይፈልጋል፣ ወደ አገሩ መሄድ ይፈልጋል። መፈለግ ብቻ አይደለም፣ ይናፍቃል። ናፍቆት ታውቃላችሁ፣ አንዳንዴ ያከሳል እኮ። ይናፍቃል። መናፈቅ ብቻ አይደለም፣ እድል ይፈልጋል፣ ይጠባበቃል። የሚመች ጊዜ ሲያገኝ ለመሄድ ይፈልጋል። ሰማያዊውን ሀገር እንፈልጋለን። ጌታ ኢየሱስን እንናፍቃለን። ይመጣል ብለን እንጠባበቃለን፣ እንጠባበቃለን። ፊልጵስዩስ ምዕራፍ 1 ከ20 እስከ 27 ሐዋርያው ጳውሎስ እንደዚህ ይላል። ፊልጵስዩስ ምዕራፍ 1 ከ20 እስከ 27 ሮም እስር ቤት ታስሮ የመገደል አዋጅ እያንዣበበበት ነው ያለው እና ምን ይላል? ዋ ሞት ጥቅሜ ነው ይላል። ለምንድን ነው የሚለው? ለእኔ ትራንስፖርት ነው። ቢገሉኝ ቢያርዱኝ በጣም እጠቀማለሁ። ለምን? Automatically ወደዛ ወደ ምናፍቀው ሀገር ስለመሄድ። ክብር ለእግዚአብሔር ይሁን። ምን ክርስቲያኖች የሞት ፍርሃት የተበተበን አይደለንም እንዴ? በኢየሱስ ስም የተሰበረ ይሁን። እግዚአብሔር ሳይል አንሞትም። ብንሞት ደግሞ ሞት ጥቅማችን ነው። ወደ አገራችን ወደ ኢየሱስ ይወስደናል እንጂ ወደ ሲኦል አይወስደንም። እዚያ በኋላ እንደዚህ ይላል፣ በሁለት ነገር እጨነቃለሁ። አሁን አንዳንድ ጊዜ እኔና ረጋሽ እናወራለን። ከዚህ በኋላ ምን እናደርጋለን እንላለን። እና ከዛ እሷ በተለይ ደግሞ መሄድ ነው የምፈልገው ትላለች። አረ ነገሮቹን ማላይ ትተሽ ነው የምትሄጂው እላለሁ። ይሄ ያቦካሻቸውን ነገሮች ጋገር ጋገር አድርገሽ መጨረስ አለብሽ እንጂ ወይም አብረን ነው የምንሄደው ወይም እኔ ቀድማለሁ አስተካክልና ትመጫለሽ እላታለሁ። እናወራለን፣ ብዙ ጊዜ እናወራለን። እና ምንድን ነው እላለሁ። እኔም አንዳንድ ጊዜ ምንድን ነው ያልተበላ ቁብ አለኝ ምን አለኝ ብዬ አስባለሁ። እና ምንድን ነው የሚያሳስቡኝ ነገሮች አሉ። አንዱ የሚያሳስበኝ ያልጨረስኩት የእግዚአብሔር ስራ ካለ ያላለቀ ነገር ይዤ እንዳልሄድ፣ አሁን ደግሞ አጥብቄ የምለምነው ነገር ትንሽ ስለሆነ የቀሩት please ሳይባክን effective የሆነ ስራ እንድሰራ እባክህ እርዳኝ እላለሁ። እሱ ነው የሚያሳስበኝ። ሁለተኛው ደግሞ እንደዚሁ እንደው ልጆች ጋር ያለ ነገር እንደዚህ ደግሞ አሁን የልጅ ልጅም መጥቷል። እሱ ደግሞ ሮጥ ሮጥ ሲል ይሄኛው ልጅ ደግሞ ምን ይሆን ይሆን የሚለው ነገር፣ እነዚህ ነገሮች ናቸው። እና ሐዋርያው ጳውሎስ ምን ይላል? በሁለት ነገር እጨነቃለሁ። ወደዛ ለመሄድ እፈልጋለሁ፣ ለመቅረት ደግሞ የእናንተ ጉዳይ ያሳስበኛል። ብቀር እናንተን ጠቅማቸዋለሁ ይልና እንደዚህ ይላል፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። መናፈቅ ታውቃላችሁ? ምንድን ነው የሚናፍቃችሁ? የምትነዱት መኪና ምንድን ነው የሚናፍቃችሁ? የምትሰሩት ቤት፣ የምትለብሱት ልብስ፣ ምንድን ነው የሚናፍቃችሁ? የሞላ account ምንድን ነው የሚናፍቅ? Brother፣ ምን ይናፍቃል? ምንድን ነው እየናፈቀ ያለው brother? የእግዚአብሔር ሰዎች ይናፍቃቸዋል። ናፍቆት ያውቃሉ። የሚናፍቃቸው ስለ እነሱ የሞተው ደግ የሆነው ሩህሩህ የሆነው በሰማይ ያለው የናዝሬቱ ኢየሱስ ይናፍቃቸዋል። ይናፍቀኛል። ኢየሱስ ይናፍቀኛል። ልሄድ፣ ከእሱ ጋር ልሆን፣ ከእሱ ጋር ልጫወት፣ እግሩ ስር ልቀመጥ፣ ፊቱን ላይ ላመልከው፣ እሱ ጋር ልኖር ይናፍቀኛል። ኢየሱስ ይናፍቀኛል። ጌታ ይናፍቀኛል። ወገኖች አለ ይናፍቀኛል። ለምን አለ? ከሁሉ ይልቅ፣ በጣም ስሙ፣ ከሁሉ ይልቅ ይሻላል፣ እጅግ የተሻለ ነው። ከሁሉም እያንዳንዱ name it, name it፣ ዘርዝር brother፣ አምጣ አምጣ ንገረኝ። ከሁሉ ይልቅ ይሻላል፣ እጅግ የተሻለ ነው። ከኢየሱስ ጋር መሆን እጅግ የተሻለ ነው። እና ወደ ጌታ የሄዱ ሰዎች እኮ ለእኛ ነው ማልቀስ ያለብን እንጂ ለእነሱ ማልቀስ የለብንም። ለእኛ ነው ማልቀስ ያለብን። እዚህ ለምንንገላታው እነሱ እኮ በቃ እጅግ ከሁሉ ይልቅ ወደ ሻለን ነው የገቡት። እና ይናፍቀኛል። የምጻተኛ ልብ የሚነድን ሁልጊዜ በናፍቆት ይነዳል፣ ይነዳል። መቼ ነው የማይ ይላል። ኢየሱስ ይናፍቀዋል፣ ይናፍቀዋል፣ ይናፍቀዋል። 3:20 ላይ ደግሞ አገራችን በሰማይ ነው ካለ በኋላ ከዛ የሚመጣውን ጌታ እንጠባበቃለን ይላል። በቃ እንጠባበቃለን። በቃ ይሄ ኤርፖርት ደርሳችሁ እንግዳ ለመቀበል ኤርፖርት ትሄዳላችሁ አይደል? እንደ ኤርፖርት አይነት ንግግር ነው። Already እንግዳው ይመጣል ተብሎ አንዳንዴ delayance ይኖራል። እርግጠኛ አይደለንም እየተባለ እንደሚመጣ እርግጠኛ ሆናችሁ አይናችሁን ከፍታችሁ የት ጋ ነው ያለው፣ ወደዛ ነው፣ የትኛው በር ነህ እንደምትሉ ልክ እንደዛ እንጠባበቃለን። ምጻተኛ ይጠባበቃል። አመቺ ጊዜ ይጠብቃል። የሚሄድበትን ጊዜ ይጠብቃል። ነገር ሲሳካል ጥልም ይላል። እኔ የምፈራው ነገር ጌታ ሲመጣ መላእክቶቹ በየቤታችን እየዞሩ ኧረ ኢየሱስ መጥቷል እያሉ ካልደበደቡን የምንነቃም አይመስለኝም። በጣም ብዙ ፕሮጀክት እጃችን ላይ አለ። ሰማያዊ ፕሮጀክት አይደለም፣ በጣም ማይረባ ነው፣ ባዶ ነው። ኢየሱስ በቅርብ ይመጣል። September 23 ማለት አይደለም፣ ግን በቅርብ ይመጣል። ኢየሱስ በቅርብ ይመጣል። አሜን ትላላችሁ ወገኖች። ምጻተኛ ይናፍቃል፣ ይጠባበቃል። ይሄ ማንነት ውስጣችን ከገባ check የምናደርገው በእነዚህ ሁለት ነገሮች ነው። ሚናፍቀን ከሆነ ኢየሱስ ማን ነው ዛሬ ኢየሱስ የሚናፍቀው? እጁ ነው የሚናፍቀን። የሚሰጠን ዳቦ ነው የሚናፍቀን። የሚሰጠን ፈውስ ነው የሚናፍቀን። የሚሰጠን ነገር ነው የሚናፍቀን። እውነተኛ ምጻተኛ ኢየሱስ ይናፍቀዋል። አንዳንዴ በመንፈስ ስሞላ እድል አግኝቼ መንፈስ ሲያጥለቀልቀኝ እግር ስር ወድቅና በጣም ናፍቀኛል ኢየሱስ አለዋለሁ። መንፈስ ሲሞላብኝ ነው፣ ሁል ቀን እንዳይመስላችሁ። ሌሎቹ ቀኖች በጣም የዞሩ ናቸው። ምጻተኛ ልቡ ሰማይ ነው፣ ሰማይ ነው ልቡ። ይናፍቃል፣ ይጠባበቃል፣ watch ያደርጋል፣ ያያል። አንድ ኮሽ ሲል ሊመጣ ነው ወይ ይላል። ወደ እሱ ሊጠቀለል ነው ወይ ይላል። ደግሞም የዕብራውያን ጸሐፊ እንዳለ በዚህ ከተማ የዚህ ያለች ከተማ የለችንም፣ ነገር ግን የምትመጣውን ከተማ እንፈልጋለን እንዳለ ይፈልጋል። ወደ ሰማይ ለመሄድ ይፈልጋል፣ ይናፍቃል። ወንድሞቼና እህቶቼ ይጠማችኋል፣ ትፈልጋላችሁ፣ ትራባላችሁ። ወደ ሰማይ ለመሄድ ትፈልጋላችሁ ወይስ ወደ ምድር ላይ ተጣብቀናል? ይሄንም ያሳየው ጸሎቶቻችንን መፈተሽ ነው። ጸሎቶቻችን ስለ ሰማይ፣ ስለ ሕይወት፣ ወደ ጌታ ስለመሄድ፣ ስለ መዘጋጀት ስንት percent እንደሆኑ check አድርጓቸው። ምጻተኛ ልቡ አገሩ ላይ ነው ያለው። እግዚአብሔር ልባችን ወደ ላይ ያርገልን። አሜን ትላላችሁ። ሶስተኛ፣ ምጻተኛ ልቡ የታጠቀ፣ ኑሮው የተመጠነ፣ ተስፋው በልቡ የሞላ ነው። ልቡ የታጠቀ፣ ኑሮው የተመጠነ፣ ለተስፋው እርግጠኛ የሆነ ነው። ሐዋርያው ጴጥሮስ ምዕራፍ 1 ላይ ሲናገር ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል። ስለዚህ ይላል፣ ስለምን ስንለው ተስፋዎቹን ያወራል። ተቀድሳችኋል፣ ተመርጣችኋል፣ እርስት በሰማይ ቀርቶላችኋል። ልትገምቱት አትችሉም። ማይጠፋ፣ ማያረጅ፣ corrupt ማይሆን እርስት አላችሁ። ለእናንተ የሚሰጠው ጸጋ ድንቅ ነው። ደግሞ ልንገራችሁ፣ መላእክቱ ራሱ ለእናንተ የሚሰጠውን ጸጋ እያዩ ይጓጓሉ። የብሉይ ኪዳን ነቢያት ሊረዱት አልቻሉም ካለ በኋላ እንደዚህ አይነት የከበረ ሰማያዊ ተስፋ ርስት ካላችሁ፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ምጻተኛ ምን አይነት ባህሪ ነው ያለው? ልቡ የታጠቀ ነው። ልብ አይደለም ነገሩ፣ ልባችን ላይ አይደል እንደ ያለው? አይደለም ወይ? ልባችን ላይ አይደል እንደ ያለው?
አይደለም ወይ ወገኖች? የህይወት መውጫ ከየት ነው? ከልብ ነው። Brother፣ ልብህ ካልተነካ እንደው ትታገላለህ እንጂ አይሆንም። እግዚአብሔር ግን ዛሬ ልብህን ይነካዋል፣ ልብህን ይለውጠዋል። የልብ ለውጥ ይሆናል። ስለዚህ ምጻተኞች ናችሁ ካለ በኋላ ልባችሁ የታጠቀ፣ የልባችሁን ወገብ ምን አድርጋችሁ ታጥቃችሁ። የልብ ወገብ መታጠቅ ማለት ምን ማለት ነው? መዘጋጀት፣ readiness። We are ready to do። የእግዚአብሔርን ፈቃድ ለማድረግ ready ነኝ። ለማገልገል ready ነኝ። ለመሞት ready ነኝ። ኢየሱስን ለመቀበል ready ነኝ። Readiness። ተዘጋጁ ይላል የሰራዊት ጌታ እግዚአብሔር። ቀኑ ስለቀረበ ሕዝቤ ሆይ ተዘጋጅ ይላል የሰራዊት ጌታ እግዚአብሔር። አዋጅ፣ አዋጅ፣ አዋጅ! ኢየሱስ ሊመጣ ስለቀረበ የእግዚአብሔር ሕዝብ ሆይ ተዘጋጅ፣ ተዘጋጁ፣ ተዘጋጁ። አንዳንዶቻችሁ የሚደብራችሁ አላችሁ። ይህን ስነግራችሁ ቢደብርህም ላንተ ነው፣ በኋላ ይገባሃል፣ እነግርሃለሁ። የልባችሁን ወገብ ታጠቁ። Ready ሁኑ ማለት ነው። Ready መሆን ብቻ፣ ጨክኑ፣ ጨክኑ። የሚከፈል ዋጋ ካለ ክብር ነው፣ ከፍላለን። አካል ነው፣ እንከፍላለን። ዝና ነው፣ እንከፍላለን። ህይወት ነው፣ እንከፍላለን። ለዚህ ህይወት እንከፍላለን። የተዘጋጀና የጨከነ ልብ ማለት ነው። የልብህን ወገብ ታጠቅ ማለት። አንዳንዶቻችን እኮ church እባክህን እየተባባል እሹሩሩ፣ እኔ አሁን ልጄን አንዳንድ ጊዜ በጣም የሚወደኝ እሹሩሩ እለዋለሁ እና እዚህ ላይ በጣም እሹሩሩ ስለው ይተኛል። እንደዚህ አይነት ህፃናት ክርስቲያኖች አሉን። እሹሩሩሩሩ church እንዳትቀር የለም እንደዚህ አይነት ነገር። Church አይደለም። እኛ ለመሞትም ስለ ክርስቶስ የተዘጋጀን ነን። ለመዋረድ የተዘጋጀን ነን። መስቀል ለመሸከም የተዘጋጀን ነን። ክርስቶስን ለማክበር የተዘጋጀን ነን። Readiness, readiness። ሰይጣን የልባችሁን ትጥቅ አያስፈታው። ልባችሁ አይላላ፣ አትዛሉ። ብዙ የሚያዝል ነገር አለ። በእግዚአብሔር ቤት አለ፣ በትዳር ውስጥ አለ፣ በመስሪያ ቤት አለ፣ በምናየው በምንሰማው አለ። እግዚአብሔር ግን በዙፋኑ ላይ ያለ የታመነ ነው። ሃሌሉያ። ልባችሁ ይሰብሰብ፣ ይሰብሰብ። It is a matter of heart። ክርስትና የልብ ጉዳይ ነው። ልብ ነው። ልብ ላይ ለውጥ አድርጉ። ዝም ብለን አሜን አሜን ብንለው አይሆንም። Decision ነው፣ ውሳኔ ነው። ወስን። ማንም ባያመልክ እኔ አመልካለሁ። ማንም ባያገለግል እኔ አገለግላለሁ። ማንም ባይኖር እኔ እኖራለሁ። ማንም ባይኖር እኔ እኖራለሁ። ጌታዬን አውቀዋለሁ። በግሌ አውቀዋለሁ። እሱን አውቀዋለሁ። ለእኔ ነው የሞተው። በዚህ ህይወት አልቀልድም ብለህ decision, decision። ይሄ የ decision time ነው። Decision time። ምናልባት አንዳንዶቻችሁ ሌላ ሰው እያሰባችሁ ሊሆን ይችላል። ራስህን መርምር brother፣ ራስህን መርምር። ብዙዎቻችን ትጥቃችን እንደተፈታ ሳናቅ ተፈቷል። ኤፍሬም እንዳልተገላበጠ ቂጣ ነው፣ እንግዶችም ጉልበቱን በሉት፣ እሱ ግን አላወቀም ተብሎ ተጽፏል። ሳናቅ ይሄ እንደ ቂጣ ከማረር ከመበላት እግዚአብሔር ይጠብቃል መንፈስ ቅዱስ። ከዛ ደግሞ ምን ይላል? ምጻተኛ ወገቡ የልቡ ወገብ የታጠቀ ብቻ ሳይሆን በመጠን እየኖራችሁ፣ እስቲ መጠን በሉ። የብዙዎቻችን ህይወት መለኪያም የለውም፣ ልካችንም አይታወቅም። የምግብ ልካችን፣ የንግግር ልካችን ልክ የለውም። ለተግባራችን ልክ መጠን እኮ መለኪያ አለው አይደል? አይደለም እንዴ ወገኖቼ? ስታንዳርድ አለ ማለት ነው። መጠን ወደ ኋላ የቀረን ይመስለናል። ፋራ የሆንን ይመስለናል። የደነዘዝን ይመስለናል። ልክ እናጣለን። ነገር ልክ ሲያጣ ይበላሻል። መብል ልክ ሲያጣ፣ መጠጥ ልክ ሲያጣ፣ ጨዋታ ልክ ሲያጣ፣ ልክ ሲያጣ፣ greediness ልክ ሲያጣ፣ ምንድን ነው መጠኑ? መለኪያው ምንድን ነው? ደግሜ በጆሮአችሁ ላይ እናገራለሁ። የእኛ መጠን መለኪያው የእግዚአብሔር ቃል ነው። ከተጻፈው አትለፍ፣ ከተጻፈው አትለፍ። የእግዚአብሔር ቃል ያንተን አስተያየት አይጠይቅም። እኔ እንኳን እንደዚህ አላምንም፣ የራስህ ጉዳይ። ካላመንክ ሂሳቡን ትከፍላለህ። የእግዚአብሔር ቃል የእኛን ሰጀሽን አይጠይቅም። አለ ማለት አለ ነው። አሜን በል የእግዚአብሔር ሕዝብ። አዎ፣ የእኛን አስተያየት አይጠይቅም። አትስረቅ አትስረቅ ነው፣ ምንም አስተያየት የለውም። አታመንዝር አታመንዝር ነው። አትዋሽ አትዋሽ ነው። ያንተን comment first of all እግዚአብሔር ያንተን አስተያየት አልጠየቀም፣ አልጠየቀም። አለ ማድረግ ነው ያለብህ። ምንድን ነው መለኪያው? የመጠኑ መለኪያ ምንድን ነው? የእግዚአብሔር ቃል ነው። አንድ ነገር ልንገራችሁ፣ በእግዚአብሔር ቃል የማትኖሩ፣ የእግዚአብሔርን ቃል እየሰማችሁ የማትጠብቁ ሰዎች ራሳችሁን እያሳታችሁ ነው የምትኖሩት። ምናልባት የጸጋ ወንጌላዊት ቤተ ክርስቲያን membership አባል ሆናችሁ ተመዝግባችሁ ሊሆን ይችላል። እነግርሃለሁ፣ ሰማይ ግን አያውቅህም። ሰማይ የሚያውቅህ የእግዚአብሔር ቃል መለኪያ ሲሆን ነው። መጠንህን የእግዚአብሔር ቃል ሲገድበው ነው። በመጠን እንኖራለን። ምንድን ነው መጠኑ? The word of God፣ እግዚአብሔር ቃል። ምጽአተኛ የልቡ ወገብ የታጠቀ ነው። ምጽአተኛ መጠን አለው። ሰላም ነው፣ መጠን አለው። ጌታ ኢየሱስ ምን አለ? ወንድሞቹን ወደ በዓሉ ለምን ለእናንተ ሁሉ ቀን የተመቸ ነው አላቸው። ለዓለማውያን እኮ የተመቸ ነው። ለስጋውያን ክርስቲያኖች ሁሉ የተመቸ ነው። No problem። በመንፈስ ለሚመሩ ሰዎች ግን ሁሉ የተመቸ አይደለም። አይመቻቸው፣ አይመቻቸው። እግዚአብሔር ይችን ቤተክርስቲያንና ነገራችንን መለወጥ እየፈለገ ነው ያለው። ከምድር ወደ ሰማይ ዲሻችንን፣ አሜን ትላላችሁ ወገኖች? Focus ኣችን ወደ ሰማይ። ምጽአተኛ የልቡ ወገብ የታጠቀ፣ በመጠን የሚኖርና ኢየሱስ ክርስቶስ ሲገለጥ የሚያገኘውን ተስፋ የሚያደርግ አይደል፣ ፈጽሞ ተስፋ የሚያደርግ ነው። እናንተ ትጠራጠራላችሁ። ወር ሙሉ ሰርታችሁ ደሞዛችሁ እንደማይመጣ ትጠራጠራላችሁ? አትጠራጠሩም። እንደውም ፕላን ታደርጋላችሁ። ኢየሱስ ይመጣል፣ ብድራትም ይሰጠናል። ክብር ለኢየሱስ ይሁን። ምጽአተኛ ማለት የሌላ ሀገር ዜጋ ማለት ነው። እንግዳ ማለት ለአጭር ጊዜ የሚቆይ ማለት ነው። ምጽአተኛ ማለት ልቡ ሀገሩ ላይ የሆነ ማለት ነው። መቼ ሄዳለሁ የሚል የሚናፍቅና የሚጠባበቅ ማለት ነው። ምጽአተኛ ልቡን የታጠቀ፣ በጣም እኮ ነው ይሄ። አንዳንድ እውነተኛ ምጽአተኞች የሌላ ሀገር ሰዎች ምን እንደሚያደርጉ ታውቃለህ? በደንብ እንኳን አይበሉም፣ እንደ ሰው አይዝናኑም። ገንዘብ አስቀምጠው አገራቸው ላይ invest ያደርጋሉ። አገራቸው ሄደው ግን በደንብ ይዝናናሉ። ኑሮው የተመጠነ ነው፣ ተስፋው እርግጠኛ ነው። በመጠን መኖር፣ እሱ ላይ ልናገርና ጨርሳለሁ። በመጠን መኖር በጣም አስፈላጊ ነው። ለሶስት ነገር ይረዳችኋል። እዚሁ ጴጥሮስ ላይ ሶስቱንም ነገር እናገኛለን። መጠን፣ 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 መጠን ራስን ከመግዛት የሚመጣ ነገር ነው። እግዚአብሔር ራስን የመግዛት መንፈስ ይስጠን። ከመጠን ያለፈ ነገር በሕይወታችሁ ውስጥ ካለ ዛሬ ሰብስቡት፣ መልሱት፣ ከልክሉት፣ ይበቃሃል በሉት። መጠን አንደኛ ለጌታ ቀን ያዘጋጀናል። በመጠን የሚኖሩ ሰዎች መጣል ያለባቸውን ነገር እየጣሉ ጌታን እያሰቡ ለጌታ ቀን መዘጋጀት ይችላሉ። 1:13 እሱ ነው የሚነግረን። ኢየሱስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ በመጠን እየኖራችሁ ይላል። ለጌታ መምጣት በጣም የሚጠቅመው ነገር መጠን ነው። ሰይጣን እየፈታ የለቀቃቸው አገልጋዮችና ምዕመናን ብዙ ናቸው። እየፈታ የለቀቃቸው፣ ነፃ ናችሁ እያለ የለቀቃቸው፣ ለስጋ ምኞት አሳልፎ የሰጣቸው ብዙ ናቸው። እኔና እናንተ ግን በውስጣችን ያደረው መንፈስ ራስን የመግዛት መንፈስ ስለሆነ በልክ እየኖርን፣ ንጽህናችንን እየጠበቅን፣ መንፈሳዊ ድንግልናችንን እየጠበቅን ጌታ ኢየሱስን እንጠብቀዋለን። ሁለተኛው መጠን ለመጸለይ ይረዳል። ወገኖች፣ የጸሎት ጉዳይ እግዚአብሔር ይርዳን። አሁን እየታገልንበት ያለው ነገር የጸሎት ጉዳይ ነው። ቢሊ ግራሃም የታወቁት የወንጌል ሰባኪ ከ200 ምናምን ሚሊዮን ሕዝብ በላይ ወደ ጌታ ያመጡት ከዚህ በኋላ የመኖር እድል ቢሰጠው ምን ያደርጋሉ ተብለው ሲጠየቁ የመኖር እድል ቢሰጠኝ እጸልያለሁ ነው ያሉት። ሌላ ትልልቅ crusade አደርጋለሁ አላሉ። ከጌታ ጋር አሳልፋለሁ፣ ጸልያለሁ አሉ። እግዚአብሔር ጸሎትን ያብዛልን። ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። እዚሁ አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ። የጸሎት ሕይወታችን ምን እንደበላው ታውቃላችሁ? መጠን ያለፈው ሕይወት፣ መጠን የሌለው ሕይወት ሊጸልይ አይችልም። አእምሮ መጠን የለውም፣ እንቅስቃሴው መጠን የለውም፣ ገደብ የለውም። ስለዚህ ጸሎት የለም። Prayerless life አሸንፎ አይወጣም። Prayerless life ኃይል የለውም። Prayerless life ለዛ ቀን ለመብቃት አይችልም። Prayerless life ይማረካል፣ ይወረሳል፣ አይቀደስም። መጠን ወደ ጸሎት ሕይወት ይወስደናል። አእምሯችን፣ ልባችን ለጸሎት ጊዜ ያገኛል፣ ስፍራ ያገኛል። እና ጴጥሮስ ይህንን በዓላማ ነው ያለው፣ ትጸልዩ ዘንድ በመጠን ኑሩ። መጠን ካለፋችሁ የጸሎት ሕይወታችሁ ይወሰዳል። የጸሎት ሕይወት ከተወሰደ prayerless life አደገኛ life ነው። በጣም አደገኛ life ነው። ዓለማዊ አትሉት፣ ስጋዊ አትሉት፣ መንፈሳዊ አትሉት፣ ሰይጣን ይጠቀምበታል፣ ስጋ ይጠቀምበታል፣ አንዳንድ ጊዜ እግዚአብሔር ነገር ይጠቀምበታል። ምን እንደሆነ ለማወቅ ያስቸግራል። Prayerless life አደገኛ ነው። እግዚአብሔር ለዚህ ጉባኤ የጸሎት ሕይወት ይሰጣል። አሜን አሜን። የማይጸልዩ ሰዎች መጸለይ ይጀምራሉ። የመጸለይ መንፈስ ይወርድባቸዋል። ጌታን የመፈለግ መንፈስ ይወርድባቸዋል። ማለዳ ሳይጸልዩ አይወጡም። ማታ ሳይጸልዩ አይተኙ። ጸሎት ይወዳሉ። ጸሎት ሳይሆን በጸሎት የሚያገኙትን ጌታ ይወዳሉ፣ ይወዳሉ። መጠን በዲያብሎስ ወጥመድ እንዳንያዝ፣ መጠን በዲያብሎስ ወጥመድ እንዳንያዝ ያደርገናል። ልከኛ ስንሆን፣ በእግዚአብሔር ቃል ገደቡ ስንመላለስ ከዲያብሎስ ወጥመድ እንድናለን። ታውቃላችሁ አይደል እንደሚዞር? አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አዎ፣ አንበሳ እንዴት እንደሚዞር ታውቃላችሁ አይደል? ሊበላት ያላትን ነገር ይዞራታል። የተመቸንት ሲያደርግ ጋማዋን ይይዛል፣ ይሰባብራታል፣ ቆረጣጥሞ ይበላታል። Just እንደዛ ዲያብሎስ መንፈስ የሆነው ዲያብሎስ ይዞራል፣ ይዞራል። ከዛ ምን ይላል መጽሐፍ? በመጠን ኑሩ ንቁም ይላል። ምክሩ ይሄ ነው። በመጠን ኖሮ የነቃችሁ ሆኖ ሰው በመጠን ሲኖር፣ በእግዚአብሔር ቃል መጠን ሲኖር፣ ነገሮችን በልክ አድርጎ ሲኖር መጸለይ ይችላል። ከዲያብሎስ ወጥመድ ያመልጣል። ከዲያብሎስ ወጥመድ ውስጥ የምንገባው ከመጠን ስናልፍ ነው። ከተጻፈው ስናልፍ ወጥመዱ ያገኘናል። ከተጻፈው አትለፍ። መጠን እና ምጻተኛ በመጠነኝነት ይታወቃል። ልክ አለው፣ ስታንዳርድ አለው። የሚያረገውና ማያረገው ነገር አለ። Greedy ስግብግብነት የለውም። የረካ ነው በመንፈስ ቅዱስ። የእግዚአብሔር ቃል መለኪያው ነው፣ መለኪያው ነው። ከዚህ በላይ አልሄድም። እና የዚህ የታላቁ መዳን ደህንነት መለኮታዊ ሆኖ ተሰጥቶናል። በደህንነት ውስጥ በጣም የከበረ ሕያው ተስፋ አለ። ኑሮ በዚህ ምድር ላይ እንግድነትና ምጻተኝነት ነው። ምጻተኝነት አገሩ ሌላ የሆነ፣ እንግድነት ጊዜያዊ መሆኑን የተረዳ የሚያሳይ ሲሆን፣ ምጻተኛ ልቡ በሰማይ ነው። ሰማይን ይፈልጋል፣ ሰማይን ይጠባበቃል፣ ሰማይን ይናፍቃል። መጻተኛ ልቡ የታጠቀ፣ ኑሮ የመጠነ፣ በተስፋው እርግጠኛ የሆነ ነው። ኢየሱስ ሲመጣ እንዲህ አይነቱ ሰው በክብር ወደ አገሩ ይወሰዳል፣ በዚያም ያርፋል። እንግዲህ እንግዶችና ምጻተኞች ስለሆናችሁ እንደመሆናችሁ መጠን እንዲህ እንድትሆኑ መክራችኋለሁ እንዳለ፣ እኔም በእግዚአብሔር ቃልና በእግዚአብሔር መንፈስ እንግዶችና ምጻተኞች ናችሁና እነሆ ልባችሁ በምድር ያለውን ሳይሆን በላይ ያለውን ሕይወታችሁ የሆነውን ክርስቶስን ፈልጉ። አሜን ትላላችሁ ወገኖቼ? አሜን ትላላችሁ ሆይ? ናፍቁ። ጊዜው ደርሷል። ተጠባበቁ፣ ፈልጉ። ሌላው ነገር ያልፋል። ልባችሁ የተጠበቀ የታጠቀ ይሁን። ኑሯችሁ የመጠነ ይሁን። ተስፋችሁም እርግጠኛ ይሁን። የእግዚአብሔር ስለ ቃሉ የተባረከ ይሁን። የእግዚአብሔር ቃል ስራ ሳይሰራ አይመለስም። እኛ አገራችን በሰማይ ነው። ከዛ የሚመጣውን ጌታ ክርስቶስ እንጠብቃለን። አንገቶቻችን ዝቅ አድርገን እንጸልይ። Glory to God። አገራችን እንኳን በዚህ ያልሆነ ያረጀች፣ የምትጠፋ፣ የምትጠቀለል፣ የምትሞት አገር አገራችን አይደለች። የእኛ አገር ከፀሐይ ብርሃን ይልቅ ክብሩ የሚያበራ፣ እግዚአብሔር ያዘጋጃት ከተማ፣